Ethiopian Stabilization, Peace and Democracy Act ወይም HR 6600 እና S 3199 ረቂቅ ህግ የአሜሪካ ኮንግረስ አባል በሆኑት ሴናተር ማሊኖስኪ ተጠንስሶና ተረቆ ለአሜሪካ ምክር ቤት መቅረቡ ይታወሳል። ይህ ማዕቀብ የመጣያ ረቂቅ ኢትዮጵያ ላይ የሚያስከትለው ከፍተኛ ጫና በቀላሉ የሚታይ አይደለም። በደህንነትና በጸጥታ ጉዳይ ላይ የሚጣለው ማዕቀብ ኢትዮጵያ ውስጥ አለመረጋጋትን የመፍጠር እድሉ ከፍተኛ ከመሆኑም በላይ ከኢትዮጵያ አልፎ በአፍሪካ ቀንድ ሰላምና መረጋጋት እንዳይኖር የማድረግ ጫናው ከፍ ያለ መሆኑ ይታመናል። በፋይናንስ ረገድ ኢትዮጵያ ከተለያዩ ሀገራትና ባንኮች የምታገኘውን ብድርና እርዳታ እንዲሁም የቴክኒክ ድጋፍ የሚያግድ ሲሆን ይህም በሀገሪቱ የተጀመረውን ዘርፈ ብዙ የልማት ስራዎች የሚያደናቅፍ ነው። በኢንቨስትመንትም ዙሪያ ኢትዮጵያን ከየትኛውም ዓለም አቀፍ ልማት ፋይናንስ ኮርፖሬሽኖች የሚያግድ ሲሆን ይህም በዋናነት በሀገሪቱ ላይ የኢንቨስትመንት ፍሰቱን ለማደናቀፍ ያለመ ነው። ሌላው ረቂቅ ሕጉ የሚያካትተው የአሜሪካ ዜግነት ያላቸው ትውልደ ኢትዮጵያውያን ለሀገራቸው የሚያደርጉትን ድጋፍ ማቀብ ነው። በተጨማሪም በሰሜኑ የሀገሪቱ ክፍል ከተከሰተው ጦርነት ጋር በተያያዘ እጃቸው አለበት ተብሎ የተጠረጠሩትን ሁሉ በአሜሪካ የሚገኝ ማንኛውንም ንብረታቸውን የሚያግድ ረቂቅ መሆኑ ይገለጻል።
በኮንግሬስ ላይ እየተንከባለሉ ያሉት ኢትዮጵያ ላይ ሁለገብ የሆነ ጉዳት ወይም ተጽዕኖ ያመጣሉ ብሎ መውሰድ ይቻላል። በጥቅሉ የኢኮኖሚ ተጽዕኖ፣ ማህበራዊ ተጽዕኖ፣ የደህንነት ተጽዕኖ ይኖራቸዋል ብሎ መውሰድ ይቻላል። ከሁሉ በላይ ደግሞ ቅድም በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር እንደተገለጸው፣ በአሜሪካ ያሉት ኢትዮጵያ አምባሳደርም እንደገለጹት፣ በሀገር ቤት በብዙ መስዋዕትነት የተከበረን ሉዓላዊነትን እንደገና በእጅ አዙር ለመንጠቅና አገርን እንደገና ሸብረክ ለማድረግ የተወጠነ ነገር ነው የሚመስለው።
HR 6600 የኢትዮጵያ መንግስት በሰሜኑ የሀገሪቱ ክፍል ሰላምን ለማስጠበቅ እየወሰዳቸው ያለውን እርምጃዎች ከግምት ውስጥ ያላስገባ፣ በመላው ኢትዮጵያውያን ዘንድ መግባባትን ለመፍጠርና ጠንካራ ሀገረ መንግስት ለመገንባት የሚያስችል ብሔራዊ ምክክር ለማካሄድ የኢትዮጵያ ሕዝብና መንግስት እያደረገ ያለውን ቅድመ ዝግጅት ያላገናዘበ መሆኑን መንግስት አብዝቶ ይወቅሳል። ከምንም በላይ ደግሞ በሀገር አሜሪካ የሚኖሩ ትውልደ ኢትዮጵያውያን ለሀገራቸው የሚያሰሙትን ድምጽ ወደ ጎን ያደረገና ያገለለ፣ መንግስትን በኃይልና እጅ በመጠምዘዝ ለመጣል የአንድ ወገን ፍላጎትን ያንጸባረቀ ረቂቅ ሕግ ሆኖም ይወሰዳል።
ዲሞክራቲክ መንገድ የተመረጠን መንግስት ለማዳከም፣ ሁለተኛ በሀገር ቤት ውስጥ ሰላምን ለማምጣት፣ ስምምነትን ለማምጣት፣ ብሔራዊ ስምምነትን ለመፍጠር ኮሚሽን ጭምር ተቋቁሞ የተወሰዱትን እርምጃዎችን እንደገና ወደኋላ የሚመልስ፣ ሰላምን ለመፍጠር በሁለመናው የፖለቲካ እስረኞችን እስከ መፍታት የሄደውን የመንግስትን ጥረት የሚያንኳስስ፣ በአጠቃላይ እንደገና ሀገርን መልሶ ለመገንባት የሚደረገውንም ጥረት ሽባ የሚያደርግ፣ ከሁሉ በላይ ደግሞ ኢትዮጵያዊና ትውልደ ኢትዮጵያዊን ከሀገሩ ከዘመዶቹ የሚያቆራርጥ፣ በአጠቃላይ ያልተገባ፣ ሲጠቃለል የአሜሪካና የኢትዮጵያን ረዥም ዘመናት ግንኙነት ቁመና የማይመጥን አይነት እርምጃ ስለሆነ ከአሁኑ ሊወገዝ ሊቆም ይገባል የሚል ነገር ነው ያለው።
ጥቅምት 24 ቀን አሸባሪው ትህነግ በሰሜን እዝ መከላከያ ሰራዊት ላይ በከፈተው ጦርነት ምክንያት መላው የኢትዮጵያ ሕዝብ የደረሰበትን ስቃይና ግድያ ይህ ረቂቅ ሕግ አልተመለከተውም። በአፋርና በአማራ ክልል ታሪክ የማይረሳው ዓለምን ጉድ ያስባለ ግፍና በደል የፈጸመው ትህነግ በ HR 6600 ረቂቅ ላይ አንድም ቦታ ጥፋተኝነቱን የሚገልጽ ጽሑፍ አልተካተተበትም። በውጭ የሚኖሩ የሽብርተኛው ህወሀት ደጋፊዎች ይህ ረቂቅ ሕግ እንዲጸድቅ ረብጣ ገንዘብ መክፈላቸው በመረጃ ተረጋግጧል። ይልቁንም ይህ ረቂቅ ሕግ ሽብርተኛ ቡድን በአፋርና በአማራ ክልል ሲያደርስ የነበረውን ወረራ አጠናክሮ እንዲቀጥል የሚያግዘው ሆኖ ተገኝቷል።
ከዚህ ከህግ ማስከበሩ ጋር በተያያዘ ሊጫን የነበረውን አይነት ጫና ለማቅለል ያደረጓቸው እንቅስቃሴዎች በተለይ No More በሚል የተደረገው ዘመቻ ውጤታማ ነበር። በጣም አኩሪም ነበር። ኢትዮጵያ ያንን በተዘዋዋሪ መንገድ እንደገና ደግሞ በእጅ አዙር ለማምጣት የተደረገ ሴራ ስለሆነ፣ ስለዚህ ኢትዮጵያዊና ትውልደ ኢትዮጵያዊ No More ብሎ የጀመረው እንቅስቃሴ ዓላማዎቹ ከግብ እስኪደርሱ ድረስ እስከ መጨረሻው መታገል ስላለበት አሁን ተነሳስቶ በ petition፣ በሰላማዊ ሰልፍ የኮንግረስ አባላትን፣ የሴኔት አባላትን፣ በአሜሪካን ኮንግረስ አባላት ላይ ተጽዕኖ ማድረግ የሚችለውን፣ ማሳረፍ የሚችለውን ኃይል በሙሉ የአፍሪካን ወገኖችን ጭምር፣ የአሜሪካ መንግስት በተለይ ኮንግረስ አባላት የሚሰሟቸውን ሌሎች ወገኖችንም ማግኘትና የማሳመን ይሄ በኤምባሲዎቻችንም ይደረጋል። በግንባር ቀደምትነት በቦታው ባለው አሜሪካን ባለው ኤምባሲ ዲፕሎማቶች፣ ከዛም ወጣ ብሎ ደግሞ ሌላም በአውሮፓም በአሜሪካም በሌሎችም አካባቢ ተበታትኖ ባሉት ወዳጆቻችን አማካኝነት engagement ማድረግ ነው። እንግዲህ ይህ አሁን እዚህ የሚያስፈልገው የፖለቲካ ዲፕሎማሲ ያስፈልጋል። Formally በመንግስት ለመንግስት ግንኙነት፣ የ public diplomacy ደግሞ አሁን በዲያስፖራ፣ በትውልደ ኢትዮጵያዊ፣ በወዳጆች በተጀመረው አይነት እንቅስቃሴውን በማጠናከር ተጽዕኖ ማሳረፍ ይቻላል ተብሎ ነው የሚገመተው።
በጦርነት የተሸነፉ የኢትዮጵያን የማፈራረስ ሙከራዎች መልካቸውን ቀይረው በዚህ በአሜሪካን ሀገር በማዕቀብ መልክ ተጠናክረው እየመጡ እንደሆነ እያየን ነው። በቅርቡ በአሜሪካ ምክር ቤቶች፣ በሁለቱ ምክር ቤቶች HR 6600 እና S 3199 የሚባሉ ረቂቅ ሕጎች ኢትዮጵያ ላይ ተጨማሪ ጫናዎችን ለመጫን በምክር ቤቶቹ በውይይት ላይ ይገኛሉ። በተለይ ኢትዮጵያ ራሷን ከጠላት የመከላከል ሉዓላዊ መብቷን እንዳትጠቀም፣ ራሷን በ security እንዳታደረጅ የሚከለክሉ፣ እንዲሁም ኢትዮጵያ በንግድና ኢንቨስትመንት እንዳትጠናከር፣ በተለይ ደግሞ በኮቪድ ይሁን በኑሮ ውድነት እንዲሁም በተለይ ደግሞ በጦርነቱ የተጎሳቆሉ አካባቢዎችን መልሰው እንዲያገግሙ የምታደርገውን ጥረት ብድርና እርዳታ እንዳታገኝ የሚከለክሉ ማዕቀቦች እየመጡ ናቸው። ወገኖቻችን በአገር ቤት ውድ ሕይወታቸውን ከፍለው ያረጋገጡትን ሉዓላዊነት በውጭ የምንገኝ ኢትዮጵያውያን በዓለም አቀፉ መድረክ የሚመጡ ጫናዎችን በጋራ ሆነን እንድንመክታቸው ጥሪ እናቀርባለን።
ለአንድ ወገን ያደላው ይህ ረቂቅ ሕግ የሚጸድቅ ከሆነ ትህነግ በአፋርና በአማራ ክልሎች የከፈተውን ጦርነት የሚያባብስና አሜሪካ ከኢትዮጵያ ጋር ያላትን ወዳጅነትና አጋርነትን የሚያበላሽ ነው። ለዚህም በውጭ የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ከምንጊዜውም በላይ ረቂቅ ሕጉን ጠንክረው የሚቃወሙበት ጊዜ መሆኑን በርካቶች እያነሱት ነው።